ሰላም ጤና ይስጥልን ውድ የተራራው ሚዲያ ቤተሰቦች፣ የዕለቱን ዜናዎች ማሰማት እጀምራለሁ። ሂውማን ራይትስ ዎች የኢትዮጵያ መንግስት በገለልተኛ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ላይ የሚፈጽሙትን ወከባ እንዲያቆሙና ሀሳባቸውን በነጻነት በመግለጻቸው የታሰሩትን ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በአስቸኳይ እንዲለቁ አሳስቧል። ተቋሙ የመንግስት የጸጥታ ኃይሎች ካለፈው ዓመት አጋማሽ ጀምሮ በጋዜጠኞች ላይ የሚፈጽሟቸው ማስፈራሪያዎች እየጨመሩ ሄደዋልም ብሏል። ባለፉት ጥቂት ወራት ስድስት ጋዜጠኞችንና የመገናኛ ብዙሃን ባለሙያዎች በዘፈቀደና ክስ ሳይመሰረትባቸው ለረጅም ጊዜ መታሰራቸውን በመገናኛ ብዙሃን ነጻነት ላይ ስጋት እንደሚደቅንም ተቋሙ አስታውቋል። የተቋሙ የአፍሪካ ክፍል ኃላፊ ላትሺያ ፓደር የመንግስት ባለስልጣናት የታሰሩ ጋዜጠኞችንና የመገናኛ ብዙሃን ባለሙያዎችን በአስቸኳይ እንዲፈቱም አሳስቧል። ህወሓት የኢትዮጵያ ፌዴራል መንግስት በትግራይ ላይ ሌላ ዙር ግልጽ ጦርነት ከማወጅ እንዲቆጠብ ህወሓትና የትግራይ ህዝብ ይጠይቃል ሲሉ ሰሞኑን ባወጣው መግለጫ አሳስቧል። ህወሓት ሰሞኑን በክልሉ የተካሄደው ህዝባዊ መድረክ የትግራይን ህዝብ አንድነት ለመሸርሸርና አቅሙን ለማዳከም ከውስጥም ከውጭ የተደረጉ ሙከራዎች ውጤት አልባ መሆናቸውንም አረጋግጣለሁ ብሏል። የትግራይ ህዝብ ለገጠሙት አደጋዎች መፍትሄው ውስጣዊ አንድነትን ማጠናከር ስለመሆኑ መድረኮቹ ድምዳሜ ላይ እንደደረሱም ህወሓት ጠቅሷል። የህወሓትና የትግራይ ህዝብ ክህደት የፈጸሙ አካላትን ለመታገል ውሳኔ መወሰናቸውንም ህወሓት በመግለጫው ገልጸዋል። የፌዴራሉ ጠቅላይ ፍርድ ቤት በእስር ላይ ያሉት የሸገር ሬዲዮ ጋዜጠኞችን ጉዳይ ዛሬ ተመልክቶ ለመስከረም 14 መቅጠሩን ሸገር ዘግቧል። ፍርድ ቤቱ የተመለከተው ጉዳይ ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋው በ50 ሺህ ብር ዋስትና እንዲለቀቁ ከፍተኛ ፍርድ ቤት የወሰነውን ውሳኔ በመቃወም መርማሪ ፖሊስ ያቀረበውን ይግባኝ ነው በማለትም አስረድቷል። ሁለቱ ጋዜጠኞች ከ3 ሳምንት በፊት በፖሊስ ቁጥጥር ስር የዋሉት ጤና ሚኒስቴር ለጤና ባለሙያዎች ጥያቄ ምላሽ ለመስጠት በሚል ባወጣው አዳዲስ የጥቅማ ጥቅም መመሪያ ዙሪያ ጣቢያው በአንድ የሕክምና ባለሙያ አስተያየት ዙሪያ በሰራው ዘገባ ሳቢያ እንደሆነም ይታወሳል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል የኢትዮጵያ ገዢ ብልጽግና ፓርቲ ባለስልጣናት በህዝብ የባህር በር ለማግኘት በሚል ቀጣናዊ ቀውስ ለመፈብረክ የሚያደርጉት ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት በማህበራዊ ትስስር ገጻቸው ላይ ከሰዋል። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱ አሳሳችና ተንኳሽ ንግግሮችን ያደርጋሉ ያሉት የማነ፣ ከባለስልጣናቱ ንግግር መካከል አንዱ የኤርትራን ታሪክ መከለስ እና አዛብቶ ማቅረብ ይገኝበታልም ሲሉ ወቅሰዋል። የቅኝ ግዛት ድንበሮችን ጨምሮ የዓለም አቀፍ ሕግጋትንና ዋና ዋና መርሆችን ሆን ብሎ በመጣስ እና ግዴለሽ የጦርነት ዛቻ ሌላዎቹ የብልጽግና ባለስልጣናት ትርክቶች መለያ ባህሪ እንደሆኑም የማነ ገልጸዋል። የማነ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለትም አስጠንቅቀዋል። ፈረንሳይ ዛሬ ምሽት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዓመታዊ ስብሰባ ላይ ለፍልስጤም አገርነት እውቅና ሰጥታለች። ሰሞኑን ለፍልስጤም እውቅና ከሰጡት አገራት መካከል ብሪታንያ፣ ካናዳ፣ አውስትራሊያ እና ፖርቹጋል ይገኙበታል። ይህንኑ የተመድ ጠቅላላ ጉባኤ ልዩ ስብሰባ ያዘጋጁት ፈረንሳይና ሳውዲ አረቢያ ናቸው።